ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አቢ ፍቃዱ ቆይታ አድርጋለሁ። ታላቁ የኢትዮጵያ ህዳሴ ግድብ በ4 ዓመት ጊዜ ውስጥ ይጠናቀቃል። የግንባታው የመሰረተ ድንጋይ ከተጣለ 8 ዓመት ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ በ4 ዓመት ጊዜ ይጠናቀቃል ተብሏል። የግድቡ ግንባታ የመሰረተ ድንጋይ ከተጣለበት ጊዜ አንስቶ መላውን የሀገሪቱን ህዝቦች በጋራ ማንቀሳቀስ የቻለ ፕሮጀክት ነው። አሁን ላይ የግድቡ የሲቪል ስራ 85%፣ የኤሌክትሮ መካኒካል ስራ 25% እና የብረታ ብረት ስራ 13% ላይ መሆኑ የተገለጸ ሲሆን ፕሮጀክቱ 66% ላይ ደርሷል ተብሏል። ከቅርብ ጊዜ ወዲህ ከግድቡ ግንባታ መዘግየትና ተያያዥ ችግሮች ምክንያት የህዝባዊ ተሳትፎ መቀዛቀዝ አሳይቷል። በመጀመሪያው የግንባታ ጅማሮ ወቅት ትልቅ ሸለቆ በመገኘቱ ግንባታውን በ3 ዓመት መራዘሙ፣ ሜቴክ የኤሌክትሮ መካኒካል የብረታ ብረት ስራዎች ላይ ባደረገው ማሻሻያ ምክንያት የኮንትራት ማሻሻያ መደረጉ፣ የተጣበበ የኮንትራት ጊዜና የሜቴክ ስራዎች መዘግየት እንደ ችግር ይነሳሉ። በመሆኑም ከሜቴክ ጋር የነበረው የስራ ውል እንዲቋረጥ የተደረገ ሲሆን ከሜቴክ ጋር በንዑስ ተቋራጭነት ሲሰሩ የነበሩ ተቋራጮችን ሙሉ የኮንትራት ማሻሻያ በማድረግ ወደ ስራ እንዲገቡ አዳዲስ 5 ተቋራጮች ቅድመ ክፍያ በመፈጸም ወደ ስራ እንዲገቡ ተደርጓል። መንግስት የህዝባዊ ተሳትፎን እንደገና ለማስጀመርና ግድቡን በተያዘለት ጊዜ ለማጠናቀቅ ከፍተኛ ጥረት በማድረግ ላይ መሆኑ ተናግሯል። ታላቁ የኢትዮጵያ ህዳሴ ግድብ የመሰረተ ድንጋይ የተቀመጠበት 8ኛ ዓመት በጉባ በመከበር ላይ ይገኛል። የመሰረተ ድንጋይ የተቀመጠበት 8ኛ ዓመት የግድቡ ግንባታ እየተካሄደ ባለበት በቤንሻንጉል ጉሙዝ ክልል ጉባ ወረዳ ነው በተለያዩ ስነ ስርዓቶች በመከበር ላይ የሚገኘው። በክብረ በዓሉ ላይም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ ጉዳዮቻችን በዝርዝር ወደምንመለከተው ጉዳያችን ስናልፍ መጋቢት 24 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን የመጡበት ቀን ነው። እነሆ አንድ ዓመት ሞላው። የአንድ ዓመት የአዲሱ አመራር ጉዞ ምን ይመስላል? ምን ለውጦችስ መጡ? ምንስ የለውጡ እንቅፋቶች ነበሩ? የሚለውን የአዲሱ አመራርን ጉዞ በተመለከተ ሰላም ገብሩ ዝርዝር አዘጋጅታለች። ተከታትለናት እንመለስ።
ኢህአዴግ እየበረታ የመጣበትን ህዝባዊ ተቃውሞ ተከትሎ የአመራር ለውጥ በማድረግ አብይ አህመድን በሊቀመንበርነት መጋቢት 18 ቀን 2010 ዓ.ም መረጠ። ጠቅላይ ሚኒስትሩ ልክ የዛሬ ዓመት በዓለ ሲመታቸው ተበሰረ። በጠቅላይ ሚኒስትር አብይ አህመድ የሚመራው አዲሱ አመራር ወደ ስልጣን ብቅ ካለ አንደኛ ዓመቱን ደፈነ ማለት ነው። ጠቅላይ ሚኒስትሩ ጉዟቸውን አህዱ ብለው በጀመሩበት በበዓለ ሲመታቸው ያደረጉት ንግግር ገና ከጅምሩ በብዙዎች ዘንድ ተቀባይነትን አስገኝቶላቸው ነበር። በንግግራቸው የህዝብ ልብ ትርታን የሚመትር ልዩ ስሜት በህዝቡ ዘንድ ተፈጠረ። ጠቅላይ ሚኒስትሩ ከዚህ ቀደም ባልተለመደ መልኩ ኢትዮጵያና ኢትዮጵያዊነት ላይ አጽንኦት ሰጥተው ተናገሩ።
በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ የመጀመር ዕድሎችን አግኝተን ብዙዎቹን በወጉ ሳንጠቀምባቸው አምልጠውናል። አሁንም ይህ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ ዕድል ነው። በመሆኑም በከፍተኛ የኃላፊነት ስሜት ልንጠቀምበት ይገባል። ኢትዮጵያ ማህፀነ ለምለም ናት። ከፍ ባለ የሀገር ፍቅር መንፈስ ሰርክ የሚተጉ ልጆች አፍርታለች። ልጆቿም ወደ ቀድሞ ክብሯ እንድትመለስ፣ የሕዝቧ ሰላምና ፍትህ እንዲጠበቅ፣ ብልጽግና ያለ አድሎ ለመላው ዜጎቿ ይዳረስ ዘንድ አጥብቀው ይመኛሉ፣ ይደክማሉ። በሀገር ውስጥና በውጭ ሆነው ስለ ሀገር አንድነትና ሰላም፣ ስለ ፍትህና እኩልነት እንዲሁም ስለ ብልጽግና ይጮሃሉ፣ ይሟገታሉ፣ ይሞግታሉ።
በአንድ ቀን ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ለዘመናት በአመለካከት ልዩነት የነበረውን ጥላቻ በማስወገድ ዴሞክራሲን ለመገንባት መሰረት እንደሚጥሉ ህዝቡ እምነቱን ጣለባቸው። በዚሁ በበዓለ ሲመታቸው ላይ ቀጣይ ጉዟቸውን በተመለከተ ኢትዮጵያዊነት አንድነት በመደመር የሚደምቅበት እንደሆነ ተናገሩ።
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። ትላንት አባቶቻችን በመተማ፣ በአድዋ፣ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩአት ሀገር አለችን። እኛ እድለኞች ነን። ውብ ሀገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ሕዝቦችም የነጻነት ትግል አርአያ ሆኗል። ማንነታችን እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሀረሪው እና ሌሎችም የኢትዮጵያ ሕዝቦች ሁሉ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድመ አፈር ተዋህደዋል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ኢትዮጵያ ከኤርትራ ጋር ለዓመታት መኳረፏ ሲያሳማት ቆይቷል። ጠቅላይ ሚኒስትሩ በዚሁ በበዓለ ሲመታቸው ይህንን የዘመናት ኩርፊያ እንደሚፈቱና እርቅ እንደሚፈጥሩ ተናገሩ።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ጠቅላይ ሚኒስትሩ ስልጣን በጨበጡ በወራት ዕድሜ ውስጥ ከኤርትራ ጋር እርቀ ሰላም ወረደ። ይህም እርቅ ከዓመቱ ጉልህ ክንውኖች አንዱና ቀደም ተጠቃሹ ነው። በኢትዮ ኤርትራ እርቀ ሰላም ተለያይተው የነበሩ ቤተሰቦች አንገት ለአንገት ተናንቀው የናፍቆት እንባን ሲራጩ የሀገራቱና የህዝብ ለህዝብ ግንኙነቱ ዳግም እንዲህ መጀመሩ የዓለምን ትኩረት ሳበ። የተለያዩ በአይነ ስጋ ለመተያየት በቅተዋል። የአውሮፕላንና የመኪና እንቅስቃሴም ወደ ነበረበት ተመለሰ። ስልክ መደዋወልም ተጀመረ። እርቅ መፍጠሩ በዚህ አላበቃም። ለዘመናት ተኳርፈው የነበሩ የቤተ ክርስቲያን ሲኖዶሶችም እርቀ ሰላምን ፈጠሩ። ተሰደው የነበሩ ከጠቅላይ ሚኒስትሩ ጋር በጋራ ወደ ሀገራቸው ተመለሱ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም አንድነቷን አበሰረች። በወቅቱ የነበረው የአስቸኳይ ጊዜ አዋጅ መነሳቱ፣ ብዙ የፖለቲካ እስረኞች መፈታታቸው፣ የፖለቲካ ስደተኞች ወደ ሀገር ቤት መመለሳቸው፣ ምርጫ ቦርድ ማሻሻያ፣ የጸረ ሽብርና የሲቪል ማህበራትን የተመለከቱ ህጎችን ለማሻሻል የተወሰዱ እርምጃዎች፣ እገዳ ተጥሎባቸው የነበሩ ድረገጾች፣ መጽሔቶችና የቴሌቪዥን ጣቢያዎች ነጻ መውጣታቸውም የአንድ ዓመት ትውስታችን ነው። የሀሳብ ልዩነት ሀብት እንጂ የጦር መስበቂያ መንስኤ አይደለም ሲባል በተለያዩ ሀገራት ለዓመታት ያሳለፉ የፖለቲካ ፓርቲዎች ወደ ሀገር እንዲገቡ መደረጉም እንደ ስኬት የሚነሳ ነው። የጠቅላይ ሚኒስትሩ የካቢኔ ሹመት አሰጣጥም ሌላኛው ትኩረትን የሳበ ነገር ነበር። ከካቢኔ አባላቶቻቸው ግማሹን ሴት አድርገዋል። ሴት ፕሬዝደንትም ሾመዋል። የጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ መዓዛ አሸናፊን ጨምሮ ሌሎች ሴቶችም ወደ አመራር የመጡበት ዓመት መሆኑም ይታወቃል። የውጭና ቀጠናዊ ግንኙነቶች መጠናከር፣ የበርካታ ሀገራት ከኢትዮጵያ ጋር የመስራት ፍላጎት ማሳየት፣ ለምስራቅ አፍሪካ ሀገራት የጋራ ትብብር መስፈን በመፍጠር ረገድ ጠቅላይ ሚኒስትር አብይ አህመድ ያደረጉት አስተዋጽኦም የሚካድ አይደለም። ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ መሳተፍ አለባቸው ሲባል የተደረገውና ከአሜሪካ የተጀመረው የመደመር ጉዞ ዲያስፖራውና የዲፕሎማሲ ማህበረሰቡን አጀብ ያስባለ ነበረ። በርካቶች በሀገራቸው ኢንቨስትመንት እንዲሰማሩም ከፍተኛ መነቃቃትን የፈጠረ የመደመር ጉዞ ነበር ተብሎለታል። የመደመር ጽንሰ ሀሳብ በሰፊው ተነገረ። ህዝቡም በየአካባቢው ድጋፉን በሰልፎች ገለጸ። ከድጋፍ ሰልፎቹ ሁሉ የላቀው የሰኔ 16ቱ የድጋፍ ሰልፍም አይረሴ ነበረ።
በዶክተር አብይ የሚመራው አዲሱ አመራር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ለውጥን በማስመዝገብ ረገድ ስለተጫወተው ሚናም ብዙ እየተባለ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው በተለያዩ ፈተናዎች የተተበተበውን የሀገሪቱ ፖለቲካ ለማስተካከል የሚያስችል ቁልፍ የሚባሉ እርምጃዎችን ቢወስዱም በአንድ ዓመት ጉዞ ውስጥ ኢትዮጵያ እንደተባለው ከፍ ማለትና የውስጥ ሰላሟን መመለስ አልቻለችም የሚሉ ግን በርካቶች ናቸው። ሀገራችን አዲሱ አመራር ብቅ ካለ በኋላ የለውጥ ጉዞ እንደጀመረች ይወሳል። የጉዞው በተደጋጋሚ መንገራገጭ በርካታ ጥያቄዎችን እያስነሳ፣ ስጋትን እያጫረና ፍርሃትንም እየፈጠረ መምጣቱ አልቀረም። ከጥቂት ቀናት በፊት ጠቅላይ ሚኒስትሩ መረር ያለ ንግግር ማድረጋቸውም ከዚሁ ጋር የሚያያይዘው ነው የሚሉ አሉ። በዚህ ሂደት ውስጥ ተስፋ ሰጪ የሆኑ ነገሮች እንዳሉ ሁሉ ተስፋ አስቆራጭ ነገሮችም ተስተውለዋል። እንደ ስጋት ከተለያዩ አካላት ከሚነሱ ሀሳቦች ውስጥ የመጀመሪያው የኢህአዴግ አቋም ነው። ከዚሁ ጋር ተያይዞ የአዲስ አበባ ጉዳይ ይነሳል። ሌሎች ደግሞ በተጨባጭ በህዝቡ ፖለቲካዊም ሆነ ሁለንተናዊ ህይወት ውስጥ መሬት ላይ የሚታይ ነገር ከሌለ ለውጥ የሚባለው ነገር ዋጋ እንደሚያስከፍል ይናገራሉ። የድንበር፣ የወሰንና የማንነት ጥያቄዎች፣ የክልልነት ጥያቄዎች፣ የብሔር ፖለቲካና አቀንቃኞቹ የተበራከቱበት ዓመትም እንደነበረ የሚተቹም አልጠፉም። በበርካታ የሀገሪቱ ክፍል ብዙ ቁጥር ያላቸው ዜጎች ከቀያቸው ተፈናቅለዋል። በውስጥ ተፈናቃዮች ቁጥርም ሀገሪቱ ቀዳሚውን ስፍራ ይዛለች። ክልሎች የራሳቸውን መንግስት የመሰረቱ እስኪመስል ሽኩቻ ውስጥ መግባታቸውም የቅርብ ጊዜ ትውስታ ነው። በጠቅላይ ሚኒስትር አብይ አህመድ የሚመራው የአዲሱ አስተዳደር አንድ ዓመት የስልጣን ልደት ፈታኝና የሚያሰጉ ነገሮች እየታዩበት ቢሆንም አሁን ያለው ሽግግር ተስፋ አስቆራጭ እንዳልሆነ የሚናገሩ ግን ብዙዎች ናቸው።
በአማራ ክልል ለተፈናቀሉ ዜጎች የሚደረገው ሁለንተናዊ ድጋፍ በቂ አለመሆኑን በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው በክልሉ ምዕራብና ማዕከላዊ ጎንደር ዞን ተፈናቅለው በጊዜያዊ መጠለያ ጣቢያ የሚገኙ የአማራና የቅማንት ተፈናቃዮችን ጎብኝቷል። ቋሚ ኮሚቴው ሁለቱን የመጠለያ ጣቢያዎች በጎበኘበት ወቅት በምዕራብ ጎንደር ዞን አይናባ ቀበሌ ሰፍረው የሚገኙ የተፈናቃዮች ብዛት 11388 ሲሆን በማዕከላዊ ጎንደር ዞን አንቺው ቀበሌ መጠለያ ጣቢያ የሰፈሩ ደግሞ ቁጥራቸው 6785 መሆኑን አረጋግጧል። በተመሳሳይም ከአማራ ብሔራዊ ክልላዊ መንግስት የአደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ልዩ ድጋፍ የሚሹ አካባቢዎች በተገኘው መረጃ በማዕከላዊና ምዕራባዊ ጎንደር ዞን ባሉ ወረዳዎች የተፈናቃዮች ብዛት 57175 እንደሆነ ቋሚው ኮሚቴው ተገንዝበዋል። ለተፈናቃዮቹ የሚደረገው የአልባሳት የቁሳቁስ ድጋፍ በቂ አለመሆኑን፣ ጊዜያዊ የመጠለያ ጣቢያዎቹ ደህንነታቸው ሙሉ በሙሉ የተጠበቀ ነው ማለት እንደማይቻል ቋሚ ኮሚቴው ተረድቷል። መጠለያ ጣቢያዎቹ ለአረጋውያን፣ ለአካል ጉዳተኞች፣ ለነፍሰ ጡር እናቶችና ለሕፃናት ስቃይ የከፋ እንደሆነ፣ የምግብና የውሃ አቅርቦት፣ የመኝታ የመጸዳጃ ቤትና ሌሎችም ዘርፈ ብዙ ችግሮች እንዳሉ ቋሚ ኮሚቴው መገንዘብ የቻለ ሲሆን ተፈናቃይ የሆኑ የመንግስት ሰራተኞች ደሞዝ መታገድ አግባብነት እንደሌለው አመልክቷል። ተፈናቃዮቹ በበኩላቸው የሰፈሩባቸው መጠለያ ጣቢያዎች የደህንነት ስጋት እንዳለባቸው ገልጸው የሚደረግላቸው የእርዳታ እህል፣ የገንዘብና የማቴሪያል ድጋፍ በቂ ባለመሆኑ ለባሰ ስቃይና እንግልት እየተዳረጉ እንደሆነ ብሶታቸውን ተናግረዋል። በሌላ በኩል ከመንግስት የሚጠብቁት ከጊዜያዊ እርዳታ ባለፈ ቀድሞ ወደ ነበሩበት ቦታ ወስዶ በዘላቂነት ሊያቋቁማቸው እንደሚገባ ፍላጎታቸውን ገልጸዋል። በአማራና በቅማንት ህዝቦች መካከል ግጭት በመፍጠር የፖለቲካ ትርፍ ለማግኘት ሌት ተቀን በሚሰሩ ኃይሎች ላይም መንግስት የማያዳግም እርምጃ መውሰድ፣ የህግ የበላይነትን ማስከበር እንዳለበት አሳስበዋል። በሁለቱ ህዝቦች መካከል የማያግባቡ ጉዳዮችም በአጭር ጊዜ ውስጥ ፍትሐዊና ዴሞክራሲያዊ በሆነ መንገድ ተፈተው በሰላም አብሮ የመኖር ህልውናቸው መረጋገጥ እንዳለበት ተናግረዋል። ቋሚ ኮሚቴው በበኩሉ መንግስት ተፈናቃዮችን በዘላቂነት ለማቋቋም የገቢ ማሰባሰብ እያደረገ እንደሆነና በሁለቱ ወንድማማች ህዝቦች መካከል ያለውን የሻከረ ግንኙነትና አለመግባባት ፍትሐዊና ዲሞክራሲያዊ በሆነ መንገድ ለመፍታት ከፍተኛ ጥረት እያደረገ መሆኑን አስረድተዋል። መረጃው የተወካዮች ምክር ቤት ነው። የኦሮሞ ህዝብ እኔ ሳይሆን እኛ የሚል ነገር ነው የሚያውቀው አሉ ከንቲባ ታከለ ኡማ። ከንቲባው ይህንን የተናገሩት 29ኛው የኦዲፒ የምስረታ በዓል በአዲስ አበባ ከተማ በተከበረበት ወቅት ነው። በስነ ስርዓቱ ላይ ከንቲባ ታከለ ኡማ እንደተናገሩት የኦሮሞ ህዝብ እኔ የሚል ነገር አያውቅም፣ እኛ የሚል ነገር ነው የሚያውቀው፣ ባህሉም አቃፊ ነው ብለዋል።
ከንቲባው የኦሮሞ ሕዝብ ከሌሎች ወንድም ሕዝቦች ጋር አብሮ መኖርን በደንብ የሚያውቅ ሕዝብ ነው ያሉ ሲሆን ሞጋሳና ጉዲፈቻ ለዚህ ባህሉ ማሳያ ነው ብለዋል። ኦዲፒ ውስጥ ስልጣን ወይም ሞት የሚል የለም ያሉት ኢንጂነር ታከለ ይህንን የሚል ካለ የአባገዳን ስርዓት የማያውቅ ነው በማለት መግለጻቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በበዓሉ ላይ የእህት ድርጅት ተወካዮች እንኳን አደረሳችሁ መልእክትም አስተላልፈዋል። በሱሉልታ ከተማ በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አለፈ። በሱሉልታ ከተማ በደረሰ የትራፊክ አደጋ 6 ሰዎች ሲሞቱ 14 ሰዎች ላይ ጉዳት መድረሱን የከተማዋ ፖሊስ አስታወቀ። የከተማዋ ፖሊስ አዛዥ ኮማንደር ታሪኩ ዲርባባ ለኢዜአ እንደተናገሩት አደጋው የደረሰው የከተማ አውቶቡስ ከጫንጮ ወደ አዲስ አበባ ሲጓዝ ሱሉልታ ከተማ ሲደርስ ከአዲስ አበባ ወደ ባህር ዳር ከሚጓዝ ተሳቢ የጭነት ተሽከርካሪ ጋር በመጋጨቱ ነው። በአደጋው የስድስት ሰዎች ሕይወት ወዲያው ሲያልፍ በአራት ሰዎች ላይ ከባድ ጉዳት የደረሰ ሲሆን በ10 ሰዎች ላይ ቀላል ጉዳት መድረሱን ተናግረዋል። በአደጋው ከባድ ጉዳት የደረሰባቸው ሰዎች ወደ ጳውሎስ ሆስፒታል ለሕክምና የተላኩ ሲሆን ቀላል ጉዳት የደረሰባቸው ሰዎች በሱሉልታ ጤና ጣቢያ ሕክምና እንዲያገኙ እየተደረገ መሆኑን ጠቁመዋል። በአደጋው የሕዝብ ማመላለሻ የከተማ አውቶቡስ ከጥቅም ውጪ መሆኑን ገልጸዋል። አሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር የባንክ ዕዳ ባለመክፈላችን ምክንያት በርካታ ባሶቻችን ስራ እንዲያቆሙ ተደርገዋል። በዚህ ምክንያት 362 ሰራተኞችን ለማሰናበት ተገደናል ብለዋል። ዝርዝር አለን፣ ተከታትለን እንመለስ። በ2006 ዓ.ም ስራውን የጀመረው አሊያንስ ትራንስፖርት አክሲዮን ማህበር የከተማዋን የትራንስፖርት ችግር ለመቅረፍ አዲስ አበባን ጨምሮ በአዲስ አበባ ዙሪያ የሚገኙ ቦታዎች ላይ አገልግሎት እየሰጠ ይገኛል። ድርጅቱ 125 የከተማ አውቶቡሶች አሰማርቶ የሚሰራ ሲሆን የከተማዋን የትራንስፖርት ችግር ለመቅረፍ እንደሚሰራ ዛሬ በተሰጠው ጋዜጣዊ መግለጫ ተነግሯል። ይሁን እንጂ የመኪና ማሳደሪያና የመገጣጠሚያ ችግር እንዳለበት በተደጋጋሚ ለአዲስ አበባ ከተማ አስተዳደርና ለፌዴራል ትራንስፖርት ሚኒስቴር ቢገልጽም ምላሽ አለማግኘታቸውን የአሊያንስ ትራንስፖርት ሰርቪስ ማህበር የቦርድ ሰብሳቢ ዶክተር አዴል አብደላ ተናግረዋል።
100 አውቶቡሶች ማደሪያ ቦታ ይፈልጋሉ፣ የጥገና ቦታ ይፈልጋሉ። ምክንያቱም አውቶቡስ ከተንቀሳቀሰ መጠገን አለበት። ነዳጅ ማደያ ይፈልጋሉ፣ ነዳጅ መታደል አለበት። ለዛ ለዛ የሚሆን የቦታ አቅርቦት በወቅቱ ልናገኝ አልቻልንም። የሚንቀሳቀሱ አውቶቡሶች ደግሞ እንደመሆናቸው መጠን መለዋወጫ ይፈልጋሉ። እነዛ መለዋወጫዎች ደግሞ በሀገር ውስጥ የሚመረቱ አይደሉም። ከትንሹ ከፊልትሮ እንኳን ብናየው በሀገር ውስጥ የሚመረቱ አይደሉም። ከውጭ ሀገር ነው የሚመጡት። ከውጭ ሀገር ለማስመጣት ደግሞ ያው የውጭ ምንዛሪ እጥረቱ ምን ያህል አስቸጋሪ እንደሆነና ለመንቀሳቀስም እጅግ ማነቆ ሆኖ ነው የቆየው።
የከተማ አስተዳደሩ የአውቶቡሶቹ ማደሪያዎችን ጥያቄ በተመለከተ ፈጣን ምላሽ ባለመሰጠቱም አውቶቡሶቹ የተፈለገውን ያህል ለመስራት ባለመቻላቸው ድርጅቱ ከባንክ የተበደረውን ብድር መክፈል እንዳልቻለ ኃላፊው ተናግረዋል። በዚህም ምክንያት 362 ሰራተኞችን ለማሰናበት መገደዳቸውን ገልጸዋል።
በወቅቱ ከባንክ ጋር የገባነው ውል መፈጸም እንዳንችል አድርጎናል። ከባንክ ጋር የገባነው ውል መፈጸም እንዳንችል ስላደረገን ያው ባንኩ ጥር 28 ቀን አውቶቡሶቹን አግዷቸዋል።
ከትራንስፖርት ሚኒስቴርና ከከተማ አስተዳደሩ ጋር በጋራ በመሆን ችግሮቹ አፋጣኝ ምላሽ እንዲያገኙ ባንኩም እንዲታገሰን እየሰራን ያሉት ኃላፊው ከጥር 28 ጀምሮ የታገዱት ባሶች ወደ ስራ ለማስገባት ግን በባንኩ በኩል በርካታ ነገሮች መጠየቃቸው ባሶቹ በፍጥነት ወደ ስራ እንዳይገቡ እንቅፋት እንደሆነባቸው ኃላፊው ዶክተር አዴል ተናግረዋል።
እስካሁኗም ደቂቃ ድረስ ያው ከፍተኛ ጥረት እያደረግን እንገኛለን። የዚህ የጥረቱ አካል እንግዲህ ያመጣቸው ውጤቶች አሉ። ወደ ትራንስፖርት ሚኒስቴር በመሄድ ጉዳዩን በማስረዳት ለባንክ ለኢትዮጵያ ንግድ ባንክ ፋታ እንድናገኝ ጊዜ እንዲሰጠን ትብብር ደብዳቤዎች ተጽፎልን በዛ መሰረት ከንግድ ባንክ ጋርም ተደጋጋሚ ውይይቶች አድርገናል። ከውይይቱ በኋላ የመጡ ውጤቶች አሉ። የመጡ ውጤቶች ምንድነው? ንግድ ባንክ እንድናሟላቸው ያስቀመጣቸው ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች አንዳንዶቹ ፈታኝ ናቸው፣ አስቸጋሪ ናቸው። እንደ ምሳሌ ማሳያ ወይም እንደ ማሳያ የሚሆነው ለነዚህ አውቶቡሶች ተገቢውን የባንክ ዕዳቸውን መክፈል እንዳይችሉ ምክንያት ከሆነው ነገር አንዱ የቦታ ችግር ነው። ስለዚህ አዲስ አበባ መስተዳድር ቦታ እንደሚያቀርብ ማረጋገጫ እንደሚፈልግ ንግድ ባንክ በግልጽ በደብዳቤ ሰጥቶናል። እነሱን ለማሟላት ደግሞ የምንችለውን ጥረት እያደረግን ያለ ነው።
ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜናዎች እንለፍ። ቡተፍሊካ ከስልጣናቸው የሚወርዱበትን ቀነ ገደብ ተናገሩ። ህዝባዊ አመፅ አላስቆም አላስቀምጥ ያላቸው የአልጄሪያው ፕሬዝዳንት አብድልአዚዝ ቡተፍሊካ ከመንበረ ስልጣናቸው የሚለቁበትን ቀን በፈረንጆቹ ከሚያዝያ 28 በፊት እንደሆነ ተሰምቷል። አጃንስ ፍራንስ ፕሬስ መረጃውን ከፕሬዝዳንቱ ቢሮ አገኘሁት ብሎ እንደዘገበው ምርጫ እስከሚካሄድ ድረስ የመንግስት ተቋማት ስራቸውን በነበሩበት ይቀጥላሉ። ቡተፍሊካ ለአምስተኛ ጊዜ በምርጫ እወዳደራለሁ ብለው መናገራቸውን ተከትሎ በመላ ሀገሪቱ የተቀሰቀሰው አመፅ ሁለት ሶስት ጊዜ ሀሳባቸውን አስቀይሯቸዋል። የሀገሪቱ መከላከያ ኤታማዦር ሹም ፕሬዝዳንቱ በጤና እክል ሳቢያ ስራቸውን መቀጠል ስለማይችሉ ይውረዱ የሚል ጥያቄ ከአንዴም ሁለቴ ማቅረባቸው የቅርብ ጊዜ ትዝታ ነው። በመጨረሻ ግን ይህ ወር ከመጠናቀቁ ቀደም ብለው ስልጣናቸውን መልቀቃቸውን እውን እንደሚሆን ከራሳቸው ከፕሬዝዳንቱ ቢሮ የወጣው መግለጫ ይፋ አድርጓል። ለተቃውሞ ሰልፍ ሰርክ አደባባይ የሚወጡ አልጄሪያውያን ግን ጥያቄያቸው ቡተፍሊካ ከስልጣን ይውረዱ ብቻ ሳይሆን ያረጀ የፈጀ የፖለቲካ system በሰለጠነና በአዲስ አስተሳሰብ ይቀየር የሚል ነው። አንዳንዶች ቡተፍሊካ እስካሁን በስልጣናቸው የቆዩት በእሳቸው ፍላጎት ብቻ ሳይሆን በነገሩ የጦር አለቆችና ፖለቲካውን በመዘወር የሚጠረጠሩ ቱጃሮች እጅ ስላለበት ነው ይላሉ። ፕሬዚዳንት ኦማር ሐሰን አልበሽር ሁሉንም የፖለቲካ ፓርቲዎች ያሳተፈ ሀገራዊ ውይይት ለማድረግ ዝግጁ ነኝ አሉ። የካቢኔ አባሎቻቸውንም የለውጥ ስራ በፍጥነት እንዲጀምሩና ህዝቡን በቀና መንፈስ እንዲያገለግሉ ማሳሰቢያ ሰጥተዋል ተብሏል። መንገሻ አለሙ የአናዶሉንና የሚድል ኢስት ሞኒተርን ዘገባ አዘጋጅቶታል። ተከታትለን እንመለስ።
የሱዳኑ ፕሬዝዳንት ዑመር ሐሰን አልበሽር ከ4 ወራት በላይ የዘለቀው ስልጣንዎን ያስረክቡ ጥያቄ ፋታ ሲነሳቸው የችግሩ ሰንኮፍ ኢኮኖሚ ላይ ያጠነጠነ መሆኑን ደርሼበታለሁ፣ ከእንግዲህ መፍትሄው በመንግስት እጅ ነውና አታስቡ ብለው ህዝቡን ለማረጋጋት ሞከሩ። ግን አልተሳካላቸውም። ግፊቱ ሲበረታባቸው ወጣቶች ተደራጁና ስልጣን ተረክቦ ሀገር ለመምራት የሚያበቃ እውቀትም ክህሎትም እንዳላችሁ ከታመነበት ቤተ መንግስቱን ለእናንተ ለማስረከብ ቀጠሮ አያስፈልግም የሚል መግለጫም ሰጡ። ጠብ ያለ ነገር ግን አልነበረም። በመሃል ደግሞ የመሸነፍ ስሜት ቢቆረቁራቸው ህግ ባለበት ሀገር ተቋማትን ማፈራረስና የደሃ ሀገር ኢኮኖሚ የማይሸከመውን ውድመት ማድረስ ካልቆመ ወዮላችሁ በማለት ለማስፈራራት ሞከሩ። ይሄኛው አማራጭም ቢሆን ጭራሽ ነገሩን አባሰው እንጂ የፈየደው አንዳችም ነገር አልነበረም። ዋና ከተማዋን ጨምሮ በመላ ሀገሪቱ የተቀጣጠለው የአመፅ እሳት ቢበርድ ብለው የካቢኔ ሹምሽርና አንዳንድ ለውጦችን ሞክረው እዚህ ግባ የሚባል ለውጥም አላዩበትም። ከሞከሯቸው ለውጦች መካከል የፖለቲካ እስረኞችን መፍታት ለአብነት ይጠቀሳል። ዳሩ ግን ምን ያደርጋል፣ ፖለቲከኞቹን በፈቱ ማግስት የዩኒቨርሲቲ መምህራንን እስር ቤት ሲያስገቡ ሌላ ቁጣ ተቀሰቀሰ። በወቅቱ መምህራንን ማሰር ብቻ ሳይሆን በጸረ አልበሽር የፖለቲካ እንቅስቃሴ ውስጥ ተሳትፈዋል የተባሉ በርካታ የዩኒቨርሲቲ ተማሪዎች ከትምህርት ገበታቸው እንዲታገዱ ተደርገዋል። አሁን ግን በተለያየ መንገድ ለመውጣት የሞከሩት ዳገት አልገፋ ቢላቸው ሌላ አዲስ ሀሳብ ይዘው ብቅ ብለዋል። አልበሽር ሁነኛ አማራጭ ነው ያሉት አዲሱ መንገድ ሀገራዊ ምክክር ማድረግ ነው። ይህ ምክክር ሁሉም የፖለቲካ ፓርቲዎች እኩል ተሳታፊ የሚሆኑበት ነው ያሉት አልበሽር ብሔራዊ እርቅ ሊያመጣ እንደሚችልም ተስፋ ጥለውበታል። አልበሽር ከእንግዲህ መገፋፋት ለእኛም ለሀገራችንም አይበጅምና ኑ ተቀራርበን እንወያይ፣ እናንተም ለታላቋ ሱዳን ይጠቅማል የምትሉትን ሀሳብ ሁሉ አቅርቡና ሚዛን የሚደፋውን ለሀገር ግንባታ እናውለው የሚል ጥሪ አቅርበዋል። የሀገሪቱን የሕግ አውጪ አባላት ሰብስበው በቅርቡ የሚደረገው ሁሉንም ወገን ያካተተ ሀገራዊ ምክክር የሀገሪቱን የወደፊት አቅጣጫ አመላካች እንዲሆን ጠንክረው እንዲሰሩ አሳስበዋል። የካቢኔ አባሎቻቸውንም በሀገሪቱ ባሉ ሁሉም መንግስታዊ ተቋማትና መዋቅሮች መልካም አስተዳደርን የሚያረጋግጡ፣ የሕግ የበላይነትን የሚያሰፍኑና የዜጎችን ሰብአዊ መብቶች የሚያከብሩ ሪፎርሞችን አዘጋጅተው በፍጥነት ስራ ላይ እንዲያውሉ አዘዋል ነው የተባለው። ለተቃውሞ አደባባይ በሚወጡት ሰዎች ከሚነሱ ጥያቄዎች መካከል የተወሰኑት ሕጋዊ መሰረት ያላቸውና ተገቢ የመሆናቸውን ያህል፣ አንዳንዶቹ ግን በህዝቡ ውስጥ ተደብቀው የራሳቸውን የፖለቲካ አጀንዳ በሚያራምዱ ግለሰቦችና ቡድኖች የተቀነባበሩ ለሀገር የማይበጁ ናቸው ብለዋል ፕሬዚዳንቱ። ከእንግዲህ በሱዳን ምድር ዜጎች በፖለቲካ አመለካከታቸው ብቻ ምንም አይነት በደል እንዳይደርስባቸው ጠንክረን ለመስራት ተዘጋጅተናል ያሉት የ75 ዓመቱ አልበሽር ቃላቸው ተግባራዊ ከሆነ እውነትም እሳቱን ለማጥፋት ይቻላቸው ይሆናል።